ቻችን ላጎናጸፉን ድል ምስጋና እና አድናቆት ለመግለጽ ነው። የዕለቱ መሪ ቃል አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ የሚል ነው። ስለዚህም የምስጋና ፕሮግራሙ በሁሉም የመንግስት መስሪያ ቤቶች እንዲከናወን በተላለፈው መመሪያ መሰረት መጀመሪያ ሁሉም ሰው ቀኝ እጁን ግራ ደረቱ ላይ አድርጎ ለ1 ደቂቃ ያመሰግናል። በመቀጠል ሁሉም ሰው ለ1 ደቂቃ ቀና ብሎ በእልልታና በጭብጨባ ደስታውን ይገልጻል። ከዚያም በመቀጠል በክቡር የገንዘብ ሚኒስቴር በአቶ አህመድ ሽዴ መልእክት ይተላለፋል፣ ዕለቱን በማስመልከት ማለት ነው። በመጨረሻም የኢትዮጵያ ሕዝብ መዝሙር ይዘመርና የፕሮግራሙ ፍጻሜ ይሆናል። ስለዚህ በዚህ መሰረት አመሰግናለሁ። በመቀጠል ሁሉም ሰው ለ1 ደቂቃ ቀና ብሎ በእልልታና በጭብጨባ ደስታውን ይገልጻል። አመሰግናለሁ። ከዚህ በመቀጠል ክቡር የገንዘብ ሚኒስትር አቶ አህመድ ሽዴ ዕለቱን በማስመልከት አጭር መልእክት ያስተላልፋሉ።
ላይ አትሌቶቻችን ባስመዘገበው ድል በእኔና በአጠቃላይ በሚኒስቴር መስሪያ ቤቱ ስም እንኳን ደስ አለን ለማለት እወዳለሁ። የዕለቱ መሪ ቃላችን አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ የሚል ነው። የሚያመለክተው በህብር ስንጓዝ ለድል እንደምንበቃ ነው። እንግዲህ በህብር ማለት በአንድነት ተሰናስሎ ተቀናጅቶ ለጋራ ውጤት ለአገር ትልቅ ውጤት ማምጣት ነው። ስለዚህ በህብር ስንጓዝ ለድል እንደምንበቃ ሁላ በየተቋማችን በህብር ተጉዘን ውጤታማነታችንን የበለጠ ማስመስከር አለብን ማለት ነው። ሁለተኛ በጋራ ስንሰራ ኢትዮጵያ እንደምታሸንፍ ነው ግልጽ የሚያደርገው የአትሌቶቻችን ውጤት። አትሌቶቻችን ተቀናጅተው ለሀገራቸው፣ ለሰንደቃቸው፣ ለሕዝባቸው ክብር በዓለም ፊት ሆነው ነው ይህን ውጤት ያመጡት። ሁላችንም እንደዚሁ በምንሰራው ስራ በተሰጠን ኃላፊነት በጋራ ሆነን ይህንን ውጤት ስናመጣ ነው አገር የምትኮራውና አገር በጋራ ሆና ጠንክራ የምትወጣው የምታሸንፈው። ስለዚህ አሁንም በጋራ እንስራ፣ ኢትዮጵያ እንድታሸንፍ የሚለውን በደንብ ማሰብ አለብን። በየስራዎቻችን በየቀኑ በምናደርገው ይህንን መልእክት ይዘን መስራት አለብን የሚለው ነው። ሶስተኛው አብረን ስንሮጥ ኢትዮጵያ እንደምትቀድም ነው። እንደ ሀገር እንደምንበቃ የሚያሳይ ነው። ስለዚህ አብረን መሮጥ አለብን፣ አብረን መትጋት አለብን፣ አብረን አገርን ለጋራ ውጤት እንድትበቃ መስራት አለብን፣ በሁሉም መስክ ማለት ነው፣ በየሰጠን የስራ መስክ። ስለዚህም በአሁኑ ወቅት ጫናዎች ለበለጠ ድል እንዲያበቁን ጥረት ማድረግ እንጂ ለሽንፈት እንዲዳርጉን መፍቀድ የለብንም። በጣም ከፍተኛ የሆነ አገራዊ ለውጥ እየተካሄደ፣ ብዙ ሪፎርም እየተሰራ ለጋራ ውጤት ለመብቃት ነው ይሄ ሁላ ስራ የተሰራ ያለው። ስለዚህ ኢትዮጵያኖች አገራዊ አንድነት፣ አገራዊ ሰላም፣ አገራዊ ጸጥታ፣ አገራዊ ብልጽግና ለማሳካት በጋራ መስራት ይኖርብናል። ጫናዎች አሉብን። እነዚህን ጫናዎች በሁሉም ዘርፉ ተቋቁመን መወጣት አለብን። ኢኮኖሚያዊ ጫና አለ፣ ከሰላም ጋር ያለ ጫና አለ፣ ከጸጥታ ጋር ያለ ጫና አለ፣ ከአንድነት ጋር ያለ ጫና አለ። እነዚህን ጫናዎች በሙሉ ተቋቁመን በአንድነት አገርን ለማዝለቅ፣ አገርን በጠንካራ መሰረት ላይ ለማቆም በሁሉም መስኩ መስራት አለብን። ይሄ ደግሞ በየተቋሞቻችን እንደ አመራርም፣ እንደ ስራ ኃላፊም፣ እንደ ሰራተኛም በቡድን መንፈስ ለትልቅ ውጤት መትጋት አለብን ለማለት ነው። አመሰግናለሁ።